የቢሾፍቱ ከተማና የኮሪደር ልማቷ ይሄ በቱሪስት እስከ አየር ኃይል ያለው ቦታ በከፍተኛ ሁኔታ እንግዲህ ተለያየ በድጋሚ በመሰራት ላይ ይገኛል። ይሄ እንደምታዩት ከዚህ በፊት በሚሊየን ወጥቶ ችግኞች ተተክሎ የነበረ ቦታ፣ ይሄ ቦታ ከበለጠ እስከ ታች ያለው ቦታ ነው። አሁን ይሄ በለጠ በታች ያሉ ቦታ ነው። ከዚህ በፊት እንደዚህ ነበረ። ድጋሚ ይሄ ተነስቶ በተሻለ ደረጃውን በጠበቀ መልኩ በድጋሚ በመሰራት ላይ ይገኛል። እና የዚህ የኮሪደር ልማቱ ህብረተሰብን አካባቢን ይጠቅማል፣ ህብረተሰቡ ተጠቃሚ ነው ሲባል ነው የምንሰማው በሚዲያም በምንም። ግን እዚህ ጋር እንደምናየው ፍጹም ፍጹም የተለያየ ሆኖብኛል። ተጠቃሚነቱና የህብረተሰቡ የዚህ የኮሪደር ልማት ተጠቃሚነት ምኑ ላይ ነው? የዚህ አካባቢ ነዋሪ አሁን በድጋሚ በአዲስ መልክ ይሄ የምታዩት green area ተነስቶ ደረጃውን በጠበቀ ሁኔታ እየተሰራ ይገኛል። እያየን ነው። እና ይህንን የሚያሰራው አካል ይህን ህብረተሰብ የዚህን አካባቢ ነዋሪ ሊጠቅም በሚችል መልኩ እየሰራው ነው ወይ? አሁን ከ20 ሜትር በላይ ይፈርሳል ተብሎ ነው። ይሄ አሁን የምታዩት ቦታ ከ60 ማዞሪያ ጀምሮ ያለው ቦታ ነው። ይሄ ከ60 ጀምሮ ያለ ቦታ ነው። ይሄ ህብረተሰብ አሁን እንግዲህ ብዙሃኑ ቤት ይፈርሳል ተብሎ ከአስፓልት 20 ሜትር ምናምን ተብሎ ተናግሮ ብዙ ቤቶች እና ያሉት የቀበሌ ቤቶች፣ የግል ቦታዎች ተመዝግበዋል። አዲስ ቦታ ይሰጣቸዋል ተብለው እና ሰዎቹ እንግዲህ በጣም ብዙ ሰዎች ናቸው ያሉት። ኮንዶሚኒየም የተሰጠው ሰው ሊኖር ይችላል፣ ግን በጣም ህዝቡን ያማከለ አይደለም። ብዙ ነገሮች አሉ። አንድ የቀበሌ ቤት ይሄ ሁሉ ገንዘብ ወጥቶ የሚሰራው የኮሪደር ልማት ለህዝብ፣ ለአካባቢ፣ ለህብረተሰብ ከሆነ የዚህ ህብረተሰብ ተጠቃሚነቱን ማየት እንፈልጋለን። ይሄ እንግዲህ እንደምታዩት ሁሉም ቤቱን የሚያፈርሰው በራሱ እጅ ከፍሎ ጣራውን የሚያስነቅለው አንድ የቀበሌ ቤት ምንም አይነት ካሳ የለውም። ለአንድ የቀበሌ ቤት በራስህ ጉልበት አፍርሰህ የሚሰጥህ ቦታ ደግሞ የዚህ ኮሪደር ልማት ተጠቃሚነት ትባላለህ። ፍጹም ከከተማው ውጪ የሆነ ቦታ ጋራ በሩ ወደሚባለው ቦታ ላይ ነው እንግዲህ ቦታ እየሰጡ ያሉት። በጣም ለብዙ ሰዎች ተሰጥቷል። በጣም የሚያሳዝን ነው። እዛ ጋር ቤት ሰርቶ ለመግባት በጣም ጊዜ የሚፈጅ፣ በጣም ብዙ ነገር፣ ትራንስፖርት የተሟላ የሌለበት ቦታ ነው። በጣም ፍጹም ከከተማ ውጪ ደብረ ዘይትን የምታውቋት ካላችሁ እንግዲህ ወይ ቢሾፍቱ ጋራ በሩ ከተክልዬ ቤተክርስቲያን ጀርባ የስንት ደቂቃ መንገድ እንደሆነ ነግራችሁ አልችልም። ይሄ አሁን የድሮ በለጠ ፋንታ ሰፈር ነው። በጣም ብዙ ቤቶች በቃ እየፈራረሱ አፍርሰው እዛ ጋ የዚህ መሰረተ ልማት ተጠቃሚ ተብሎ ነው እንግዲህ መብራት ውሃ በሌለበት ቦታ ተሰጥቶት ስራ የተባለው። የራስን ቤት ራስ አፍርሰህ። ይሄ የድሮ የአየር ኃይል ጡረተኞች ክበብ የነበረው ቦታ ነው። የሚገርም ጊዜ ላይ ደርሰናል። ይሄ ግን በጣም በጣም መንግስት በትኩረት ሊያይና ሊከታተል የሚገባው ቦታ ነው። እነዚህ ነዋሪዎች የኮሪደር ልማቱ ምክንያት ሲፈርስ ተጠቃሚነታቸው ምኑ ላይ ነው? መብራት ውሃ በሌለበት ቦታ ማስገባት፣ ምንም መሰረተ ልማት በሌለበት ቦታ መክተት፣ የስራ ቦታውን ቢዝነሱ ምኑን ትቶ ነው እንግዲህ completely በመሄድ ላይ ያለው ማለት ነው። እና በጣም ሊታይ የሚገባው ነው። በጣም በሺዎች የሚቆጠር አባወራ ነው፣ እስከ ቱሪስት ድረስ ነው እንግዲህ እንደዛ እየተባለ ያለው። ይህ የምታዩት እንግዲህ የቀበሌ 4 ፖሊስ ጣቢያው የሚባለው አካባቢ ነው። ከዚህ በኋላ ያለው እስከ ቱሪስት በጣም የቢዝነስ መንደር የነበረ ነው። ከዚህ ጋር አንስተህ የኮሪደር ተጠቃሚ ነህ ብለህ እዛ ወስደህ እንግዲህ ቦታ መምራት ማለት የዚህ ኮሪደሩ ልማት አንደኛው ተጠቃሚ ነህ ተብሎ ነው። እንግዲህ እስቲ ሀሳብ አስተያየታችሁን በውስጥ ያላችሁን ነገር comment ላይ በመጻፍ ያሉ ሌሎች ሌሎች ነገሮችን እናቀርባለን። Like፣ subscribe እንዳይረሳ። የቢሾፍቱ ከተማና የኮሪደር ልማቷ ይሄ በቱሪስት እስከ አየር ኃይል ያለው ቦታ በከፍተኛ ሁኔታ እንግዲህ የተለያየ በድጋሚ በመሰራት ላይ ይገኛል። ይሄ እንደምታዩት ከዚህ በፊት በሚሊዮን ወጥቶ ችግኞች ተተክሎ የነበረ ቦታ፣ ይሄ ቦታ ከበለጠ እስከ ታች ያለው ቦታ ነው። አሁን ይሄ በለጠ በታች ያሉ ቦታ ነው። ከዚህ በፊት እንደዚህ ነበረ። ድጋሚ ይሄ ተነስቶ በተሻለ ደረጃውን በጠበቀ መልኩ በድጋሚ በመሰራት ላይ ይገኛል። እና የዚህ የኮሪደር ልማቱ ህብረተሰብን አካባቢን ይጠቅማል፣ ህብረተሰቡ ተጠቃሚ ነው ሲባል ነው የምንሰማው በሚዲያም በምንም። ግን እዚህ ጋር እንደምናየው ፍጹም ፍጹም የተለያየ ሆኖብኛል። ተጠቃሚነቱና የህብረተሰቡ የዚህ የኮሪደር ልማት ተጠቃሚነት ምኑ ላይ ነው? የዚህ አካባቢ ነዋሪ አሁን በድጋሚ በአዲስ መልክ ይሄ የምታዩት green area ተነስቶ ደረጃውን በጠበቀ ሁኔታ እየተሰራ ይገኛል። እያየን ነው። እና ይህንን የሚያሰራው አካል ይህን ህብረተሰብ የዚህን አካባቢ ነዋሪ ሊጠቅም በሚችል መልኩ እየሰራው ነው ወይ? አሁን ከ20 ሜትር በላይ ይፈርሳል ተብሎ ነው። ይሄ አሁን የምታዩት ቦታ ከ60 ማዞሪያ ጀምሮ ያለው ቦታ ነው። ይሄ ከ60 ጀምሮ ያለ ቦታ ነው። ይሄ ህብረተሰብ አሁን እንግዲህ ብዙሃኑ ቤት ይፈርሳል ተብሎ ከአስፓልት 20 ሜትር ምናምን ተብሎ ተናግሮ ብዙ ቤቶች እና ያሉት የቀበሌ ቤቶች፣ የግል ቦታዎች ተመዝግበዋል። አዲስ ቦታ ይሰጣቸዋል ተብለው እና ሰዎቹ እንግዲህ በጣም ብዙ ሰዎች ናቸው ያሉት። ኮንዶሚኒየም የተሰጠው ሰው ሊኖር ይችላል፣ ግን በጣም ህዝቡን ያማከለ አይደለም። ብዙ ነገሮች አሉ። አንድ የቀበሌ ቤት ይሄ ሁሉ ገንዘብ ወጥቶ የሚሰራው የኮሪደር ልማት ለህዝብ፣ ለአካባቢ፣ ለህብረተሰብ ከሆነ የዚህ ህብረተሰብ ተጠቃሚነቱን ማየት እንፈልጋለን። ይሄ እንግዲህ እንደምታዩት ሁሉም ቤቱን የሚያፈርሰው በራሱ እጅ ከፍሎ ጣራውን የሚያስነቅለው አንድ የቀበሌ ቤት ምንም አይነት ካሳ የለውም። ለአንድ የቀበሌ ቤት በራስህ ጉልበት አፍርሰህ የሚሰጥህ ቦታ ደግሞ የዚህ ኮሪደር ልማት ተጠቃሚ ነህ ትባላለህ። ፍጹም ከከተማው ውጪ የሆነ ቦታ ጋራ በሩ ወደሚባለው ቦታ ላይ ነው እንግዲህ ቦታ እየሰጡ ያሉት። በጣም ለብዙ ሰዎች ተሰጥቷል። በጣም የሚያሳዝን ነው። እዛ ጋር ቤት ሰርቶ ለመግባት በጣም ጊዜ የሚፈጅ፣ በጣም ብዙ ነገር፣ ትራንስፖርት የተሟላ የሌለበት ቦታ ነው። በጣም ፍጹም ከከተማ ውጪ ደብረ ዘይትን የምታውቋት ካላችሁ እንግዲህ ወይ ቢሾፍቱ ጋራ በሩ ከተክልዬ ቤተክርስቲያን ጀርባ የስንት ደቂቃ መንገድ እንደሆነ ነግራችሁ አልችልም። ይሄ አሁን የድሮ በለጠ ፋንታ ሰፈር ነው። በጣም ብዙ ቤቶች በቃ እየፈራረሱ አፍርሰው እዛ ጋ የዚህ መሰረተ ልማት ተጠቃሚ ተብሎ ነው እንግዲህ መብራት ውሃ በሌለበት ቦታ ተሰጥቶት ስራ የተባለው። የራስን ቤት ራስ አፍርሰህ። ይሄ የድሮ የአየር ኃይል ጡረተኞች ክበብ የነበረው ቦታ ነው። የሚገርም ጊዜ ላይ ደርሰናል። ይሄ ግን በጣም በጣም መንግስት በትኩረት ሊያይና ሊከታተል የሚገባው ቦታ ነው። እነዚህ ነዋሪዎች የኮሪደር ልማቱ ምክንያት ሲፈርስ ተጠቃሚነታቸው ምኑ ላይ ነው? መብራት ውሃ በሌለበት ቦታ ማስገባት፣ ምንም መሰረተ ልማት በሌለበት ቦታ መክተት፣ የስራ ቦታውን ቢዝነሱ ምኑን ትቶ ነው እንግዲህ completely በመሄድ ላይ ያለው ማለት ነው።
እና በጣም ሊታይ የሚገባው ነው። በጣም በሺዎች የሚቆጠር አባወራ ነው። እስከ ቱሪስት ድረስ ነው እንግዲህ እንደዛ እየተባለ ያለው። ይህ የምታዩት እንግዲህ የቀበሌ 4 ፖሊስ ጣቢያው የሚባለው አካባቢ ነው። ከዚህ በኋላ ያለው እስከ ቱሪስት በጣም የቢዝነስ መንደር የነበረ ነው። ከዚህ ጋር አንስተህ የኮሪደር ተጠቃሚ ነህ ብለህ እዛ ወስደህ እንግዲህ ቦታ መምራት ማለት የዚህ ኮሪደሩ ልማት አንደኛው ተጠቃሚ ነህ ተብሎ ነው። እንግዲህ እስቲ ሀሳብ አስተያየታችሁን በውስጥ ያላችሁን ነገር comment ላይ በመጻፍ ያሉ ሌሎች ሌሎች ነገሮችን እናቀርባለን። Like፣ subscribe እንዳይረሳ።